Subscribe, subscribe። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ከረማችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ከኔ ጋር ብትቆዩ ታተርፋላችሁ። መልካም ጊዜ እንዲሆንላችሁ ምኞቴ ነው። አሁን እንግዲህ በቀጥታ የምወስዳችሁ ከአዲስ አበባ ወደ ደብረ ብርሃን እንሄድና ከደብረ ብርሃን ደግሞ 10 ኪሎ ሜትር ርቃ የምትገኝ ገዳሟ በንብ የሚጠበቅ ጥንታዊና እጅግ ድንቅ ገዳም ናት። ገዳሟን የመሰረቱት አጼ ናዖድ ናቸው። ያው አጼ ናዖድ የተባሉ መንፈሳዊና ስለ እግዚአብሔር ያደሩ ንጉስ ናቸው። ገዳሟን የተገደመችው በ1487 ዓመተ ምህረት ነው። ሰሚነሽ አንጎለላ ሰሚነሽ ኪዳነ ምሕረት ትባላለች። ዛሬ እንግዲህ የነነዌ ጾም የሚገባበት ዕለት ላይ እንደ ነገ ሊገባ እንደ ዛሬ እሑድ ነው ማለት ነው የሄድነው። በ6 ነው የሄድነው ማለት ነው። አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ይባላል ቦታው። እንግዲህ ስለ ቦታው ስለተመሰረተበት ሁሉንም ያለውን ነገር ከኔ ጋር አብራችሁን ከቆያችሁ እንግዲህ ነግራችኋለሁ ማለት ነው። ህዝቡ እንደምታዩት እንግዲህ በጣም ብዙ ህዝብ ነው የነበረው። ወደ አምስት መኪና 60 ምናምን ሰው አምስት መኪና አካባቢ ነው የነበረው። እንግዲህ የቤተክርስቲያኑ ቅጽር ግቢ ይሄንን ይመስላል። በነገራችን ላይ በ1487 ዓመተ ምህረት በአጼ ናዖድ ነው የተመሰረተችው ሰሚነሽ ኪዳነ ምሕረት ገዳም። በዚህ ገዳም ውስጥ እንግዲህ የቅዱስ ዮሐንስ ጸበል አለ። የቅድስት አርሴማ ጸበል ፈልቆ በጣም ብዙ ሰዎች ድነት አግኝተው እየመሰከሩ ይገኛሉ። በዚህ ታላቅ ገዳም ውስጥ 300 መናኝ አባቶች የተሰወሩበትና እስከ ዛሬ ድረስ እመቤታችን ሰሚነሽ ኪዳነ ምሕረት በገሃድ ለበቁ አባቶች የምትገለጽበት ጥንታዊ የጽድ ዛፍ የሚገኝበት እጅግ ድንቅ ገዳም ነው። እመቤታችን በምትገለጽበት በዚህ ገዳም ውስጥ የሰሚነሽ ኪዳነ ምሕረት ጸበል በወር አንድ ጊዜ አባቶች 7 ቀን ሱባኤ ይዘው የጸለዩበት ድነት የሚያሰጥ ጸበልም ለምዕመናን ይዘጋጃል። እንዲሁም የክርስትና ስም ለአባቶች በመስጠት 7 ቀን ጸሎት ይደረጋል። ስለዚህ በመከራ ውስጥ ሆናችሁ የምትሰቃዩ፣ ልጅ በማጣት የምታለቅሱ፣ በመተት ታስራችሁ የምታዝኑ፣ ስራ በማጣት በትዳራችሁ፣ በአጠቃላይ በህይወታችሁ ብዙ መከራ ያጋጠማችሁ፣ ደስተኛ ያልሆናችሁ፣ ነገሮች አልሳካ እያሉ የሚያስቸግሯችሁ፣ ጤና በማጣት የተቸገራችሁ፣ እናንተ ተስፋ የላችሁም ከዚህ በኋላ እየተባላችሁ በሙሉ እየመጣችሁ እንግዲህ ሁልጊዜ ዘውትር እሁድ እሁድ መንፈሳዊ ጉዞ ስለሚዘጋጅ ወደ ገዳሙ መጥታችሁ የበረከቱ ተሳታፊ እንድትሆኑ በሰሚነሽ ኪዳነ ምሕረት ስም መንፈሳዊ ጥሪያችን እናስተላልፋለን። ይህ ሚኪ ሚዲያ ነው። ከሚኪ ሚዲያ ጋር አብራችሁኝ ስለቆዩ እንድትቆዩ ጋብዛለሁ። እንግዲህ በገዳሙ የሚደረግ ስርዓት አለ። በገዳሙ የሚደረግ ስርዓት በሶስት አባቶች መስቀል መታሸት አለ። በሶስት አባቶች ገድል በማዘል፣ በሶስት አባቶች ቅባ ቅዱስ መቀባት፣ እምነት የሆነውን የሾላውን ፍሬ የመሰጠት ስርዓት ይካሄዳል ማለት ነው። Specially የሾላው ፍሬ ልጅ አጥተው ለሚያዝኑ ሴቶች በተለይ በጣም ያው እኔም የቦታው ምስክር ነኝ። ብዙ እህቶች ልጅ አጥተው ሾላውን ፍሬ በልተው ልጅ አገኘን ይኸው ሰጠችን ሰሚነሽ ኪዳነ ምሕረት ብለው ባይ ሲመሰክሩ ባይኔ አይቻለሁ፣ በጆሮዬ ሰምቻለሁ ማለት ነው። የቦታውን ቃል ኪዳን ልንገራችሁ። እንግዲህ እግዚአብሔር ለመረጣቸው ለወዳጆቹ ብዙ ቃል ኪዳን ሰጥቷል። ያው ዝክርን የዘከረውን፣ ስምን የጠራውን፣ ቦታን የረገጠውን እያለ እንግዲህ የኦርቶዶክስ እምነት አማኞች እንደምታውቁት ብዙ ቃል ኪዳን ለወዳጆቹ ለቅዱሳኑ ሰጥቷል ማለት ነው። የሰሚነሽ ኪዳነ ምሕረት የቦታው ቃል ኪዳን ደጇን መጥቶ በእምነት የረገጠ ቤቱን ንብረቱን ጠንቋይ፣ መተተኛ፣ ሟርተኛ አይነካበትም። ልጅ አጥተው በሐዘን የሚተክዙ በእምነት ሆነው ከመጡ የተባረከ ፍሬ ያገኛሉ። ማንኛውም ደጇን የረገጠ የለፋበት የደከመበት የላቡ ፍሬ ይባረክለታል። ንስሐ ሳይገባ ስጋው ደሙን ሳይቀበል አይሞትም። መቅደስ ውስጥ ገብቶ የበረከት ስራ የሰራ ለቤተ መቅደሱ ዕጣኑን ጧፉን መባውን የሰጠ ዘመኑን ሁሉ የተባረከ ይሆንለታል ይላል። እና እንደዚሁም ደግሞ እስከ 12 ትውልድ ድረስ እምርልሻለሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ገብቶላታል። አዎ ደጅሽን የማስረግጠው መርጬ መራርጬ ደጅሽን የማስረግጠው መርጬ መራርጬ ነው ወደ አንቺ የማመጣው ወደ አንቺ የሚመጣው ብሎ ነግሯታል። እናታችን ሰሚነሽ ኪዳነ ምሕረት 9 ወር በማኅፀኔ የተሸከምኩን ለእኔ ይሄ ብቻ ነውን ቃል ኪዳን የምትገባልኝ ብላ ጠይቀው ገዳምሽን መጥቶ የረገጠውን ክስ የለበትም ያለ ክስ በግልጽ ወደ ገነት ይግባ ብሎ ቃል ኪዳን ሰጥቷታል። ብዙ ነው እንግዲህ የቦታው ቃል ኪዳን እንደ ግሸን ደብረ ከርቤ፣ እንደ አክሱም ጽዮን፣ እንደ ኢየሩሳሌም ይሁንልሽ ብሏታል። ቦታውን አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረትም ማለት ነው። ስለዚህ ቦታውን የምትረግጡ የእምነቱ የኦርቶዶክስ እምነት ተከታዮች በሙሉ እንግዲህ ግሸን እንደሄዳችሁ፣ ኢየሩሳሌም እንደሄዳችሁ፣ አክሱም ጽዮን እንደሄዳችሁ ነው የሚቆጠረው ማለት ነው። ስለዚህ ድንቅ የሆነ መንፈሳዊ ቦታ ነው። እንግዲህ በሰሚነሽ ኪዳነ ምሕረት ስም የሄዳችሁ የበረከቱ ተሳታፊ እንድትሆኑ ጥሪያችንን እናስተላልፋለን። ከዚህ በመቀጠል እንግዲህ የምትከታተሉት እንግዲህ ይሄ ስነ ስርዓት ቀጥሎ የምታዩት ስነ ስርዓት የሚካሄደው በደብረ ሮሃ ቅዱስ ላሊበላ እንደዚሁም በተወሰኑ ቦታዎች ነው፣ ጥንታዊ ገዳሞች ነው። እንደዚሁ በሰሚነሽ ኪዳነ ምሕረትም ይደረጋል ማለት ነው። 24ቱ ካህናተ ሰማይ በጽርሐ አርያም በስላሴ ዙፋን ፊት መንበሩን እንደሚያጥኑ እንደዚሁ 24 ካህናት ያጥናሉ ማለት ነው። ቀጥሎ በምትመለከቱት ስርዓት ልክ ጽርሐ አርያም ላይ የሚከናወነው ስርዓት ነው ማለት ነው። በሰሚነሽም የሚከናወነው በጣም የበረከት ቦታ ነው። በእውነት በጣም የበረከት ቦታ ነው። መንፈስን ደስ የሚያሰኝ ብዙ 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 እውነት እንደ በጣም የሚሰማችሁን ስሜት ቦታውን ረግጣችሁ መታችሁ አይታችሁ እናንተ ምስክርነታችሁን ትሰጣላችሁ። ከዚህ በመቀጠል እንግዲህ ወደዛ ነው የምወስዳችሁ ማለት ነው። ከኔ ጋር እንድትቆዩ በአክብሮት ጋብዛለሁ። ይህ ሚኪ ሚዲያ ነው። Subscribe አድርጉ። Subscribe ያላረጋችሁ subscribe አድርጉ። አዎ እንግዲህ የራሴን ስራዎች ነው በብዛት ይዤላችሁ መጣው። ስለዚህ subscribe አድርጉ። ከኔ ጋር አብራችሁ እንድትቆዩ ጋብዛለሁ። አመሰግናለሁ። ቆዩ ከኔ ጋር።
Oh, come on.
ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ላንቺ ምስጋና ድል አለ በስሙ ድል አለ በቃሉ ድል አለ በስሙ ድል አለ በቃሉ አማኑኤል ስል ባህር ይከፈላል መድኃኒዓለም ስል ድል አለ በስሙ ድል አለ በቃሉ ድል አለ በስሙ ድል አለ በቃሉ ተራራው ይናዳል አማኑኤል ስል መድኃኒዓለም ስል ቃዴስን ታላቁ በረሃ አለፍነው ሳንጠማ ውሃ ፈርዖንን ከባህር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ድል አለ በስሙ ድል አለ በቃሉ ድል አለ በስሙ ድል አለ በቃሉ ተራራው ይናዳል አማኑኤል ስል ባህር ይከፈላል መድኃኒዓለም ስል በእልልታ ቢፈርስ ኢያሪኮ ጠላትም ቢወድቅ ተማርኮ ደስታ ለኛ ከተማው የሆነ ባህር ይከፈላል መድኃኔዓለም ስለ ከጥፋት ሁሉ እናመልጥም የባሪያ ውሃዱ አይጣፍጥም ድል መነን ከሰማይ ስለሆንክ ነው አዳኝ፣ ስለሆንክ ነው ቻይ፣ ድል አለ በስምህ፣ ድል አለ በቃልህ፣ ድል አለ በስምህ፣ ድል አለ በቃልህ። ተራራ ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ማኅደረ ማኅደረ መለኮት።
ምስጋና ይገባል። በአንድነት በሦስትነት ምስጋና ይገባቸዋል እያሉ ነው አባቶቻችን ያመሰገኑት። እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑላቸው። በተለይ ኪዳነ ምሕረት አባቶች እንዲህ እንደምታያቸው በላይ በሰማይ ካህናተ ሰማይ የሚያመሰግኑትን ስርዓተ ቅዳሴ ስርዓተ ምስጋና ነው የሚያመሰግኑት። እግዚአብሔርን አመስግኑ።
ለመንፈስ ቅዱስ።
ሊቁ አባታችን ቅዱስ ኤፍሬም እንደተናገረው ፍም የተባለ እሳተ መለኮትን በሆድሽ የተሸከምሽ ማዕጠንተ ወርቅ አንቺ ነሽ። በካህናት አባቶቻችን እጅ ውስጥ ያለው ማዕጠንተ ወርቅ የእመቤታችን ምሳሌ ነው። የቅዱሳን ጸሎት፣ የካህናት ጸሎት፣ በአጠቃላይ የምዕመናን ጸሎት የሚያርፍባት እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። በእውነት ታላቅ ድንቅ ምስጢር ነው። ተወህበ ለኪ እምአብ ወወልድ ወመንፈስ ቅዱስ ከመ ትኩኒ ተንከተመ። ከአብ ከወልድ ከመንፈስ ቅዱስ ከሥላሴ ዘንድ ለእመቤታችን በማዕጠንተ ወርቁ ጸሎት ለማሳረግ ተሰጥቷታል። እግዚአብሔርን አመስግኑ።
ይደሉ
ለመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ ስሉስ ኅሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አመስግኑ፣ አመስግኑ። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም በአባቶቻችን እጅ ውስጥ ባለው በመስቀሉ እየባረከችን ነው። በዕጣኑ ሽታ ከኛ ያለውን ደግሞ ደዌ ሕመሙ በአጠቃላይ በሀገራችን ያለውን ችግር ሁሉ እያስወገደችው ነው። እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ። ምዕመናን እግዚአብሔርን አመስግኑ። በእውነት በገዳማችን የሚደረገው ስርዓት በላይ በሰማይ የሚደረግ በታቦተ ጽዮን በአክሱም የሚደረግ በደብረ ሊባኖስ የሚደረገው ምስጋና ነው። እንኳን ደስ ያላችሁ። እግዚአብሔርን አመስግኑ።
ይምሐረነ ወይሣሃለነ። ሰዓተ ሌሊቱን ይባርክ አምላክ፣ ሰዓተ መዓልቱን ይባርክልን። ከሰንበት ረድኤት በረከት ያሳትፈን። የሞቱትን አባቶቻችን ወንድሞቻችን ነፍሳቸውን ይማርልን፣ በሕይወት ያሉትን ይጠብቅልን። እጅነ ኢየሱስ ክርስቶስ የታመመ ያድንልን፣ የታሰረ ያስፈታልን፣ ባለስዕለትን ባለመስዋዕትን ይጠብቅልን። በቅርብም በሩቅም ሆነው በጸሎት አስቡ ያሉትን እመቤታችን ታስብልን፣ ያዘኑትን ታረጋጋልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና
ጸሎተ እግዝእትነ ማርያም ወላዲተ አምላክ ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበፅዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቶ ለርኁባን ፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ሎሌሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም።
ለሔዋን ኢየሱስ ርእየ ተፈሥሐ ዘሀሎ ትሉዝ ቤተልሔም ትትፌሣሕ ብርሃን በሠሉስ ዐቢይ ዕፅ ገራህት ተፈሥሐ ተፈሥሒ መልሎ ኦ ድንግል ቃለ አብ ውእቱኬ ዕበያ ዘእምጥበብ ኮንኪ አስተንጽኦ እንቲሙ ለብርሃን ኃይለ ልሳን። ተፈሥሒ ማርያማዊት በረቡዕ ተነበዪ ወእንተ ደመና ረከብኪ ጸጋ ገብራ ድንግል የዐቢ ክብራ ሕዝቅኤል ኆኅትሰ ተሐሙስ ትምክሕተ ኦ ዘመንክር ብፁዕ ኦ ዘመንክር ነሥአ መሐላ ዳዊት አሐዱ በዓርብ ቡርክት አንቲ እምኵሉ ሙዳየ ዕፍረት ንጽሕት ትጸርፍ በቀዳሚት ናስተበጽዕ ከመ ከብካብ ዘመድክ ኮንኪ ዳግሚተ ሰማይ ደብተራ ተሰመይኪ ሰዋስው ነዋ እግዚእ ተፈሥሒ ምልእተ ጸጋ በሰንበተ ክርስቲያን ታቦት መቅደስ መሶበ ወርቅ ተቅዋም ዘወርቅ ማዕጠንት ዘወርቅ ርግብ ሠናይ በትረ አሮን ለኪ ይደሉ ቅድስት ወብፅዕት ዐሠርቱ ቃላት ቀዲሙ ንጽሕት ገብርኤል ዘኮንኪ አስተማሰለኪ ተቅዋም እግዚአ ኵሉ አስተማሰለኪ ዕፁ በትረ አሮን ለኪ ይደሉ ይወድስዋ ወበሳድስ።
ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለነፍሳተ ሙታን ያድኅኖሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመምህርነ ኃይለ ማርያም ይዕቀቦሙ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለመካንነ ጽርሐ አርያም ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ። ጸሎታ ለማርያም ወስእለታ ለሀገሪቱ ይኩነነ ወልታ። በውዳሴ ማርያም በቅዳሴ ማርያም እመቤታችን የምትለመን ለእኛም ጸሎታችን ታሳርግልን። ከሰንበት ረድኤት በረከት ያሳትፈን። ሰላም እንዳሳደረን ሰላም ያውለን። አቡነ ዘበሰማያት።
ኪዳን ዘነገሮ ለእግዚእ ጳጳሳት ምሕረቱ ያሉ አርእስተ ሊቃነ ጳጳሳት አባ ማትያስ፣ አባ መርቆሬዎስ፣ አባ ሳሌም፣ አባ ኤፍሬም፣ አባ ግሪጎርዮስ ምስለ መምህርነ ኃይለ ኢየሱስ ገብረ ኢየሱስ ኃይለ ማርያም ምስለ ኩልነ ሕዝበ ክርስቲያን ወዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም። ቅዱስ
ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ
ወይኔ ወይኔ ተጋለጥኩ ዛሬ።
አሁን ደግሞ የምወስዳችሁ አጽናኙ ቅዱስ ዮሐንስ ይባላል። እንደምታዩት በጣም ብዙ ሰው ብዙ መኪና ነው የመጣው። አጽናኙ ቅዱስ ዮሐንስ ከሰሚነሽ ኪዳነ ምሕረት በቅርብ ርቀት ላይ የሚገኝ ቤተክርስቲያን ነው። እንደምታዩት ህንጻ ቤተክርስቲያኑ እየተሰራ ነው ገና። ሌሊት በነብር ነው የሚጠበቀው ይሄ አጽናኙ ቅዱስ ዮሐንስ ቤተክርስቲያን።
Oh, come on.